አሁን ለጌታ ሲዘምር የጮኸው ትውልድ፣ look guys, look። ይኸውልህ፣ ልብ በሉ። ቀሲስ ትዝታው የአሁኑ ፓስተር ወንድማችን ማለት ነው። ዘማሪ ትዝታው፣ ቀሲስ ትዝታው ቄስ ሆኖ በነበረበት፣ ዘማሪ ሆኖ በነበረበት፣ በኦርቶዶክስ ቤተክርስቲያን አገልግሎት ውስጥ በነበረ ሰዓት እንዲህ ነበር የሚዘምረው። ይኸውልህ ይሄ እሱ ነው። ምን እንደሚል ይኸውልህ። እንዴት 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 እንደዛው ነይ ብለህ አትልም ነበር ወይ? የማትመጣዋን ማርያምን ባዜምክበት አዛዜምህ እንዴት ይመጣለሁ ብሎ ያለውን የጴንጤውን ኢየሱስን፣ የመጽሐፍ ቅዱስን ኢየሱስን እንዴት ና ብለህ ትለዋለህ ነው የኦርቶዶክስ ዋናው። እንደ ሎተሪ ትኬት ስትፍቀው ህዝቤ አቃችኋለሁ፣ እናቃችኋለን፣ በመቅደስ ነው ያደግነው። አሁን brother እኛ ከጴንጤው ተለይተን ራሱ ከፈለግን ከጴንጤው ተለይተን እንሞግታችኋለን፣ እንሞግታችኋለን። ቢያስፈልግ ጴንጤዎቹ ውጡ ብለው ቢሉን ወጥተን ማለት ነው፣ ወጥተን ለብቻ ቆመን እንሞግታችኋለን። በራሳችሁ ዜማ፣ በራሳችሁ አውደ ምሕረት፣ በራሳችሁ ቤተክርስቲያን፣ በራሳችሁ ሃይማኖት ስርዓት አድገናል፣ ቀድሰናል፣ አዚመናል፣ ከበሮ መተናል፣ አጨብጭበናል። የማትመጣዋን ማርያም ትመጣለች እያለን እጃችን እስኪቃጠል ድረስ ከበሮ ስንቀጠቀጥ ነበር። ምን ነው ይሄንን በዘመረ ሰዓት ላይ ይሄንን በዘፈነ ነው። ይሄ ዘፈን ነው። ይሄኛው ዘፈን ነው። ይሄ ዘፈን ነው። ይሄ ዘፈን ነው። ይሄ ዘፈን ነው። ትዝዬ እዚህ ጋር አሁን ቆንጅዬ ዘፋኝ ሆኖ ነው የቀረበው። ምንም ጥርጥር የለውም። በቀድሞ ህይወቱ ዘፋኝ ሆኖ በነበረበት ማለት እችላለሁ። ለፍጡር የሚዘመር መዝሙር መጽሐፍ ቅዱስ ላይ ስለሌለ ለፈጣሪ ሲዘምር ዘማሪ እንለዋለን። Okay፣ ያው ምን አለ? አሁን መዝሙር ላይ መጣ ማለት ነው። መዝሙር አሁን ነው ለእግዚአብሔር ማለት ነው።
ኢየሱሴ ልበልሃ የሞት ግብኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ ያስከበርከኝ አንተ ነሃ።
አይ ትዝዬ ትዜ ግድ የለም ቆይ ፓስተርዬ፣ አየህ ይሄንን ቋንቋ የፈወስሽኝ አንቺ ነሻ፣ ያከበርሽኝ አንቺ ነሻ፣ የታደግሽኝ አንቺ ነሻ፣ ወለላዬ አንቺ ነሻ ብለን ለፍጡር ያሳዝነኛል። ያ ዘመን እንደ ነቀዝ ዘመን የተበላበት ያሳዝነናል። አሁን አየህ የመስቀሉን አዳኝ ኢየሱስን የፈወስከኝ አንተ ነሃ፣ ቤዛዬ አንተ ነሃ፣ አዳኜ አንተ ነሃ ተብሎ ሲባል እንዴት ነጠላችንን፣ ቀሚሳችንን፣ ጥምጥማችንን፣ እንትናችንን ምንም brother ሌላ ጋር ትሂድ፣ ቤቱ ላይ ያደግንን ቤተሰቦቻችሁ ነን። እንደ ሎተሪ ትኬት ስንፍቃችሁ ለኢየሱስ ክርስቶስ ያላችሁ ጥላቻ የሚያሳያችሁት እንጂ የነጠላ ጉዳይ አይደለም። ሱማሌው ሰውዬ እንዳለው ይሄ ለቅሶ ከፍየሏ ያልፋል ብሎ እንዳለው ማለት ነው። እሱን ተረት አንዴ ነው የሰማሁት። I think ተረት ነው አሉ ሶማሌዎች የሚተርቱት ተረት ነው ብለው I think ጠቅላይ ሚኒስትር መለስ ናቸው ምናምን ሲናገሩ ሰምቻለሁ። ወይ አብይ ወይ ጠቅላይ ሚኒስትር መለስ ይሄ ለቅሶ ከፍየሏ በላይ ነው ተብሎ ፍየሏ ሞተች ነው ታርደ ተብሎ ሴትየዋ እየዬ ኧረ ዝም በይ ተረጋጊ ተብላ ዋይ ዋይ ምን ሆነሽ ነው? ፍየሏ ታርዳ፣ ፍየሏ ታርዳ አይደለም አሉ። የፍየሏ ባለቤት ሰውዬ የሆነ ወሽሟት ነበር ምናምን ነገር የሚባል ነገር ሰምቻለሁ። ተረቱን አበላሽቼው ከሆነ አስታክሉኝ የምታውቁ። እና ሴትዮዋ በዛ በውሽማዋ ፍቅር ተነድፋላለችና እና ሰውየው ክልትም አለላ ሲሞት የፍየሏን መታረድ አሳባ እኔ ድፍት ልበል ከአንቺ በፊት ያርገኝ። ይሄ ጉዳይ አለ የሰማው ሰውዬ፣ ይሄ ጉዳይ ሶማሌ ሲተርት አጫውታለሁ ስል መድኃኒዓለም ምስክሬ ነው። ከፈለክ በሶማልኛ ተረት፣ ከፈለክ በኦሮምኛ ተረት፣ ከፈለክ በትግርኛ ተረት፣ ከፈለክ በከምባትኛ በየትኛው ይሻላል ብለን ማለት ነው። ይሄ ጉዳይ ይሄ ለቅሶ ከፍየሏ በላይ ነው። ምክንያቱም ዝም በይ ስትባል ዝም አትልም። እየየ ትላለች። እንተዋወቅ አልነበረም ወይ? እንተዋወቅ አልነበረም ወይ? ከማን ጋር? ከፍየሏ ጋር። እንዴት አይነት ጦርነት እኮ ነው የገጠምነው አንተዬ። እንተዋወቅ አልነበረም ወይ? ተነጋግረን አልነበረም ወይ? ተነጋግረን አልነበረም ወይ? ቀነ ቀጠሮ ይዘን አልነበረም ወይ ብላ ትላለች አሉ ለፍየሏ። አረ ግድ የላችሁም ይሄ ነገር አንደኛው ጥግ ላይ ቁጭ ብሎ ያስታወሰ ነው። ይሄ ነገር ከፍየሏ በላይ ነው አለ። ይሄም ጉዳይ ከነጠላው በላይ ነው ስልህ አታምታታም ስልህ brother፣ ከፍየሏ በላይ እንደሆነ ሁሉ ይሄ ጉዳይ ከነጠላው በላይ ነው። ምንድን ነው ጉዳዩ ብለህ ካልከኝ ኦርቶዶክስን ፋቅ ፋቅ አድርገው እንደ ሎተሪ ትኬት ኢየሱስ የሚል ስም ይጠሉታል አልኩ። አውቀውም ይሁን ሳያውቁ ይጠሉታል። እንዲጠሉት አድርገው አደራጅተዋቸዋል ለብዙ ዘመን። ጴንጤዎች የሚጠሩት ኢየሱስ ብለው የሚሉት እሱ ሐሰተኛው ነው እያሉ ማለት ነው። ኑና አውሩ ብለህ ስትል አንድ ቄስ አይቆምም እኛ ፊት፣ አንድ ቄስ አልኩ። አሁን ፓስተሮቹ በስራ busy ናቸው፣ እዛው ይስሩ እነሱ። እሾህን በሾህ ነው ብሎ እንደሚል brother፣ አሁን ከዛው ከመቅደሱ መድኃኔዓለም ያሳደገን ሰዎች ወጥተናል። ከኛ ጋር ታወራለህ፣ ከበጋሻው ጋር ታወራለህ፣ ከትዝታው ጋር ታወራለህ፣ ከሜሎስ ጋር ታወራለህ፣ ከመርጌቶቹ ጋር ታወራለህ፣ ከቄሶቹ ጋር ታወራለህ። ጴንጤ ስራውን ይሰራበታል። እኛም ከእነሱ ጋር ነን፣ ግን እነሱ ስራቸውን ይስሩ።
አንድ ነገር እዚህ ላይ ልናገር፣ በደንብ አስተውሉ ክርስቲያኖች። የሚሳደቡ ይሳደቡ፣ ተዋቸው። ስንፍና ነው ይሄን ያላቸው። ፓስተር ትዝታው ከዛሬ 3 4 ወር በፊት ነው እንደዚህ በፊት መዝሙር አውጥቶ የራሱ መዝሙር ማለት ነው፣ ሌላ የራሱ መዝሙር፣ ሌላ ዜማ፣ ሌላ ግጥም ሰርቶ ዩቲዩብ ላይ ምን አድርጎ ነበረ? Post አድርጎ ነበረ። በደንብ ስሙኝ። ዩቲዩብ ላይ post አድርጎ ነበረ። ከ100,000 በላይ አልታየለትም። ከ100,000 በላይ ጴንጤ አላየለትም። Okay፣ በጣም አስተውሉ። ከዛ ልክ ይትባረክ እንደ አብርሃም ሲል፣ ናና ኢየሱስ ሲል ብሽሽቅ ስለያዙ ወንድሞቹና ዘመዶቹ ምን አደረጉ? በ3 ቀን ነው በ4 ቀን ውስጥ 400,000 view። ይውክ የብሽሽቅ ህይወት። የራሱን ሰርቶ ሲመጣ ምንም view የለም። ዞር ብሎ ያየለትን ፕሮቴስታንት የለም። ከ100,000 ምናምን ከ80 ከ90,000 አላለፍም። Okay፣ ብሽሽቅ ሲጀመርስ የብሽሽቅ ወንጌል አያችሁ፣ የብሽሽቅ ማንነት፣ የብሽሽቅ ህይወት ስላላችሁ ምን አደረጋችሁ? ገባ ብላችሁ በ3 በ4 ቀን 8 ወር፣ ከዛሬ 8 ወር 7 ወር 6 ወር በፊት ሲለጥፍ ማንም ዞር ብሎ አላየለት። አያችሁ፣ መዝቀጥ ይባላል። ይሄ የቃየል መስዋዕት ይባላል። በቃ ማግበስበስ፣ መመሳሰል፣ ስርቆት፣ okay፣ ውሸት፣ የብሽሽቅ ወንጌል። አንተም ብሎ ወንጌል ሰባኪ፣ አንተም ብሎ ቃለ እግዚአብሔር ተናጋሪ፣ አንተም ብሎ በቃ ክርስቶስ ገብተዋል። በጣም እኮ የሚገርም ነው። እስቲ በደንብ አስተውሉ ክርስቲያኖች። እኛ ኦርቶዶክሳውያን በቤተ እምነታችን፣ በአውደ ምሕረታችን፣ በሰንበት ቤታችን የጴንጤ መዝሙር እንዘምራለን አንዘምርም? በደንብ ስሙኝ የምለው መልሱልኝ። በአውደ ምሕረታችን፣ በማምለኪያ ስፍራችን፣ በአምልኮታችን፣ በሰንበት ቤታችን የጴንጤ መዝሙር ተዘምሮ ትሰማላችሁ? አውደ ምሕረት ላይ አይታችሁ ታውቃላችሁ? የለም። ጴንጤዎቹ ናቸው የዲያቆን አቤልን አይናቸውን ጨፍነው ልሳን እየተናገሩ፣ ወይ ጉድ! አይናቸውን ጨፍነው ልሳን የዲያቆን አቤልን፣ የሊቀ መዘምራን የዲያቆን ቴዎድሮስን እኔ አንተ ቤት እኔ አንተ ፊት እያሉ mood እየያዙ ሌብነት፣ ስርቆት እንዴ! በጣም እኮ የሚያስቅ ነው። ምን ሆናችኋል? የራሳችሁ መሰረት የላችሁም እንዴ? የራሳችሁ color፣ የራሳችሁ ትውፊት፣ የራሳችሁ ቅርጽ የላችሁም? በጣም እኮ የሚገርም ነው።
ለምንድን ነው እንደዚህ የምታደርጉት? እኛ ለምን እናንተን አንጠቀምም? ምክንያቱም ነውር ነዋ፣ ብልግና ነዋ፣ ስርዓት አይደለም፣ የእምነት መገለጫም አይደለም። በእውነት እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አልን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ፣ በዚህ ገብቶ በዚህ ገብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባል እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የእኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አትዘምሩ? ለምን ይመስላችኋል? መልሱ ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የሌላ ሰው አንፈልግም። የሌላ ሰው ጌጥ አያደምቀንም እኛን። ምክንያቱም ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው። ክርስቶስን አያውቁትም፣ ክርስቶስን አይኖሩትም፣ ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም የለም። መሰረት የምትባል ፓስተር ትሆን ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያ በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድን ነው? መጽሐፍ ቅዱሱ እንደዚህ አይነቱን ሰው እንደዚህ አይነቱን እምነት የተኩላ ተኩላ እንዴ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘምረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ የውጭውን ነገር ስለያዛችሁ ምተሄ ጭሱ፣ gaslight ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ።